ጤና ይስጥልን ተመልካቾቻችን፣ ባሳለፍነው ሳምንት የእንደራሴ ፕሮግራማችን በተለይም ደግሞ የስራ አጥነት ችግር በሀገር ደረጃ እያስከተሉ ያሉ ችግሮች ምንድን ናቸው፣ እንዲሁም ደግሞ እሱን ለመፍታት እየተሰሩ ያሉ ስራዎችስ ምን ይመስላሉ በሚል ወደ እናንተ ስናደርስ መቆየታችን የሚታወስ ነው። ዛሬ ክፍል ሁለት ፕሮግራማችንን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። መልካም። ከግንዛቤ ጋር የተያይዘውን በተወሰነ መልኩ ለማንሳት አብርሃም ስላነሳው ወደ ዶክተር ኤፍሬም ልምጣና እንደው ከግንዛቤ አንጻር ማህበረሰቡ ጋር፣ ስራ ፈጣሪው ወጣት ጋር ወይም ስራ ፈላጊው ወጣት ጋር እንዲሁም ማህበረሰቡ አጠቃላይ ከስራ ጋር ተያይዞ ምናልባት ቀደም ሲል ባልነው መረጃን በጥናታችሁ ያያችሁት ነገር ካለ ምንድን ናቸው እዛ ጋር ያሉ ክፍተቶች ከአመለካከት አንጻር?
አዎ፣ እንግዲህ ያው የአመለካከት ክፍተት አንደኛው የችግሩ አንድ አካል ነው። የአመለካከትና የክህሎት ክፍተቶች እሱ ላይ ከመሄድ በፊት ትንሽ የ3 ሚሊዮኑን በደንብ ላብራራ። ብዙ ሰው ዝም ብሎ ጥቅልል ቁጥር ይመስለዋልና የራሱ በዝርዝር ስትራቴጂዎች የተከፋፈለ፣ በዘርፍ የተከፋፈለ፣ እንደዚሁም በክልሎችም የተከፋፈለ ነው። ክልሎች ለምሳሌ ያላቸውን የስራ አጥነት ምጣኔና ያላቸውን ስራ የሚፈልግ ወጣት ብዛት በማገናዘብ ይህ 3 ሚሊዮን በክልል ደረጃ ተከፋፍሏል። ክልሎችም ደግሞ ወስደው ወደ ዞንና ወረዳ ደረጃ ድረስ በቁጥር ሰነጣጥቀው አውጥተው ጨርሰዋል። በየወረዳው መፈጠር ያለበት ቁጥር ይታወቃል፣ በዞን ያለበት ቁጥር ይታወቃል፣ በክልልም ያለበት። ለአብነት ለመጥቀስ ያክል ለምሳሌ ኦሮሚያ ክልል እንደ ክልል ወደ 1.1 ሚሊዮን ስራዎች ከ3 ሚሊዮኑ ይወስዳል በዚህ ዓመት እንዲፈጠር። ከትላንት ወዲያም አካባቢ በጸደቀው በጀታቸውም ላይ በግልጽ ያስቀመጡት፣ የክልሉ መንግስት ያስቀመጠው ከ1.1 ሚሊዮን ስራ ለመፍጠር ትልቁ ግንዛቤ ተይዞ እንደሚሰራ ገልጿል። አማራ ክልል ወደ 710 ሺህ አካባቢ እንዲፈጥር ይጠበቃል። ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ወደ 620 ሺህ አካባቢ ስራ እንዲፈጥር ይጠበቃል። ትግራይ፣ አዲስ አበባና ሶማሌ ክልል ወደ 220 ሺህ አካባቢ ስራ እያንዳንዳቸው እንዲፈጥሩ ይጠበቃል። ሌሎችም ክልሎች በዚሁ ባላቸው ምጣኔ መጠን እንዲፈጥሩ ይጠበቃል። ስለዚህ ዝም ብሎ ተጠቅሎ የተቀመጠ ሳይሆን በዝርዝር ያለው፣ እያንዳንዳቸው ደግሞ ወስደው በዞንና በወረዳ የከፋፈሉት የቁጥር መጠን ነው። በስትራቴጂ ደረጃም ካሰብነው እስካሁን ድረስ ዋነኛ ትኩረት አድርገን ስንሰራበት የነበረው የኢንተርፕራይዞችን የማበልጸግ፣ አዳዲስ የመፍጠር፣ ያሉትንም የማስፋት ስትራቴጂ ትልቁ ሚና ይጫወታል። በከተማ ውስጥ ብቻ በሚፈጠር አዳዲስ ኢንተርፕራይዝ ወይም አዲስ ድርጅት፣ የግል ኢንተርፕራይዝ፣ እንደዚሁም ደግሞ እስካሁን ባሉ አነስተኛና መካከለኛ ኢንተርፕራይዞች ሰው ቀጥረው በሚፈጥሩት ጠቅላላ ወደ 1 ሚሊዮን አካባቢ እናስባለን። ይሄ ያለፈውንም ዓመት አፈጻጸም ከዛም በፊት የነበሩትን ያገናዘበ ነው። ስለዚህ አዲስ ቁጥር ሳይሆን ከዚህ በፊት ያለውን አፈጻጸምም እንደዚሁ ተንተርሶ የታሰበ ነው። ከዛ ባለፈ ደግሞ ወደ ትልቁ ዘርፍ አሁንም ትልቅ ስራ ይፈጥራል ብለን የምናስበው ግብርና ነው። ግብርና ውስጥ ምንድን ነው ያለው? በተለይ እነዚህ የአትክልት ልማት ወይም ሆርቲካልቸር የምንለው፣ እነዚህ በዋነኛነት vegetable ና ፍራፍሬን የያዘው እሱ፣ እንደገና ደግሞ ሰብል ልማቱን ለመደገፍ የሚያስችለው የአነስተኛ የመስኖ ልማት ስራ በጠቅላላ ከፍተኛ ስራ እንደሚፈጥር የሚጠበቅና የእንስሳት ማደለብና የዶሮ እርባታ ስራዎች እነዚሁ በጠቅላላ ተደምረው በዚህ ዓመት እስከ 1 ሚሊዮን ስራ በገጠር ውስጥ ይፈጥራሉ። ይሄ የገጠር ስራ ፈጠራ የሚያቀናጁ አካላት በጠቅላላ፣ የሚመሩ አካላት ጠቅላላ ትልቅ responsibility ወስደው የሚሰሩት ነው በከተማ ከሚሰራው ባለፈ። በ manufacturing ውስጥ ደግሞ manufacturing ስንል ትልልቅ manufacturer ኦች ወይም ትልቅ አምራቾች የሚቀጥሯቸው ሰዎች፣ ከዛም ባለፈ ደግሞ በሁለተኛ ደረጃ industrial ፓርኮች፣ already በዚህ ዓመት ስራ የሚጀምሩ industrial ፓርኮች እና ስራ ጀምረው አሁን አቅማቸውን እያሰፉ ያሉት industrial ፓርኮች ተደምረው፣ መንግስትም ደግሞ የመንግስት የሲቪል ሰርቪስ ቅጥር በየአመቱ እስካሁን ባለን መረጃ መሰረት በየ10% ይጨምራል። ስለዚህ እሱ ሲደመር በጠቅላላ ወደ 450 ሺህ ስራ ከ industrial park፣ manufacturing እና መንግስት በአመት እስከ 100 ሺህ አካባቢ ሰው ይቀጥራል ሲቪል ሰርቪስ ውስጥ ከላይ እስከታች። እሱን በማገናዘብ ወደዛ አካባቢ ይፈጠራል። ከዚህ በተጨማሪ ደግሞ ምንም ያልተነኩ ዘርፎች በምንላቸው እንደነ ቱሪዝም፣ ICT ሊበለጽግ ይችላል ብለን የምናስበው ደግሞ ትልቁ የማዕድን ስራ በራሱ፣ ማዕድንና quarrying አንደኛው ትልቁ ስራ ሊፈጥር የሚችል ነው። እንደገና ከዚህ በፊት ብዙም ያልተደገፈ ግን ትልቅ እድል ያለው፣ ሌሎች ሀገሮችም ላይ ጥሩ ምሳሌ ያሳየው የስነ ጥበብ ስራ ነው። ስነ ጥበብ አሁን ናይጄሪያ ቢኬድ 1 ሚሊዮን ሰው አካባቢ እንደሚቀጥር አንዳንድ ስታቲስቲክሶች ያሳያሉ፣ የናይጄሪያ ፊልም ኢንዱስትሪ ብቻ። ስለዚህ እኛ ሀገር ደግሞ ሙዚቃው፣ ፊልሙ፣ ምኑ ጠቅላላ ተደምሮ ወደዛ የማይጠጋበት ምክንያት የለምና ግን በደንብ ያልበለጸገ ስለሆነ conservative estimate ወስደን፣ አጠር ያለ ግምት ወስደን እሱ ወደ 200 ሺህ አካባቢ ሌላውን ይፈጥራል። ከዚህ በፊት በሰፊው ሲሰራበት የነበረ ግን መሀል ላይ አቁመነው የነበረውና አሁን ለየት ያለ አይነት አካሄድ እየተጠቀምን ያለ ነው።
Service export ወይም የአገልግሎት ኤክስፖርት የምንለው ሰዎች በተለይ የሰለጠነው ኃይል፣ ስራ ያላገኘው ኃይል በውጭ ሀገር ስራ መስራት እንዲችልም ደግሞ ሌላኛው የተቀመጠ አምስተኛው ስትራቴጂ ተደርጎ ክቡር ጠቅላይ ሚኒስትራችንም ሲናገሩበት የነበረው አንደኛው መሰረት በዚህ ዓመት ወደ 150 ሺህ ሰው ወደ ውጭ ሀገር ሄዶ መስራት እንዲችል የማስቻል እቅድ አለ። የተወሰነው በርከት ያለው ወደ ከዚህ በፊት የምንጠቀምበት የነበረው መካከለኛው ምስራቅ ነው። ግን ከዛም ባለፈ ግን የኤሽያ ሀገሮች፣ የኤዚያ ሀገሮች እንደዚሁም ደግሞ አውሮፓ ሀገሮች ውስጥ ብዙ የሰው ኃይል የሚፈልጉ፣ በተለይም የሰለጠነ፣ ምክንያቱም ሀገራችን ውስጥ ካለው ስራ አጥ ውስጥ 20% ዩኒቨርሲቲ የጨረሰ ነው። ዩኒቨርሲቲና technical ኮሌጅ የጨረሰ ነው። ድሮ ከዩኒቨርሲቲ መመረቅ እና ከ technical ኮሌጅ መመረቅ እንደ license ነው፣ እንደ ፍቃድ ስራ የማግኘት license ተደርጎ ይቆጠር የነበረ። አሁን ግን ይህ አይደለም ሁኔታውና ከዚህ የተወሰነውን ቁጥር በየአመቱ እያስተካከሉ ተገቢውን ስልጠና እየሰጡ እነዚህ ቀደም ብዬ ወደ ጠቀስኳቸው አገሮች ውስጥ ላለ ገበያ፣ ምክንያቱም እነዚህ ሀገሮች ብዙ የሰው ኃይል የሚፈልጉ ሀገሮች ስለሆኑ በኮንትራት፣ በአጫጭር ጊዜ ኮንትራት ከ2 እስከ 3 ዓመት በሚዘልቅ ኮንትራት እዛ ደርሰው ለሀገራችንም የውጭ ምንዛሪ ማምጣት ይቻላል። ይህንንም የሰው ኃይል መቅጠር የሚያስችልበት ሁኔታ አለ ማለት ነው። እና ስለዚህ የህልም ቁጥር አይደለም 3 ሚሊዮን የሚለው ቁጥር የሚለውን በደንብ ለማብራራት በማሰብ ነው። ስለዚህ በግብርና ውስጥ 1 ሚሊዮን፣ በ service sector ውስጥ ወደ 1 ሚሊዮን፣ ወደ ኢንዱስትሪ ውስጥ ደግሞ እንደዚህ ወደ 1 ሚሊዮን አካባቢ የተከፋፈለ ነው በእነዚህ ስትራቴጂዎች ውስጥ ማለት ነው። እና ለዚህ ሁላ ግን ትልቁ ሚና የሚኖረው አሁንም ቢሆን ወጣቶች በቂ የሆነ የስራ ተነሳሽነት ያስፈልጋቸዋል፣ ክህሎትም ያስፈልጋቸዋል። ሁሉም ከዩኒቨርሲቲ የሚመረቅና ከዩኒቨርሲቲ ያልገባም፣ technical ና የቴክኒክ ሙያ ትምህርት ቤት ያልገባም ሰው ቢሆን በቂ የሆነ ክህሎት ያስፈልገዋል። ስለዚህ እንደ ሀገር አንድ መተግበር ያለብን ትልቁ ፕሮግራም የሚሆነው ከትምህርት ቤት የሚያቋርጡ ወጣቶችን ሰብስቦ የተወሰኑ ገበያዎችን እያጠኑ ከ2 እስከ 3 ወር ስልጠና እየሰጡ ተገቢውን አይነት የገንዘብ ድጋፍ እንዲደረግላቸው እየተደረገ ወደ ስራ ማስገባት ስራ ያስፈልጋል። Aggressively መሰራት ያለበት ስራ ነው። ይሄ ሲሆን ግን አንደኛ ወጣቶች ለስራ ተነሳሽነት ያላቸው በጣም የተስተካከለ መሆን አለበት። ስራ በጥረት የሚገኝ እንጂ እንደ መብት የሚወሰድ ነገርም አይደለም። ያው መንግስት ትልቅ ሚና ይጫወታል፣ ግን ትልቁ ኃላፊነት የስራ ፈላጊው ኃላፊነት ነው። አሁን ባለን ጥናቶች የሚያሳዩት ቀደም ብዬ የጠቀስኩት አሁን የክህሎት ችግሮች፣ እንደዚሁም ደግሞ የስነ ምግባር ክፍተቶች እና የተግባቦት ክፍተቶች የሰለጠነውም ላይ ነው ያሉት። እንደውም ትልቁ ችግር የሰለጠነው ላይ ነው። አንዳንድ ትልልቅ አምራቾችን ስንጠይቃቸው ምንድን ነው የሚሉት? እኔ ዩኒቨርሲቲና ቴክኒክና ሙያ የገባ ሰው ከምቀጥር ይልቅ ምንም ያልተማረ ትንሽ ብቻ ፊደል የቆጠረን ሰው አሰልጥኜ ብቀጥር እመርጣለሁ ይላሉ። ምክንያቱም የስራ የመምረጥ ሁኔታ ስለሌለ በአክብሮት ስራውን አክብሮ መስራት ሁኔታ አለ። ከዩኒቨርሲቲና ከቴክኒክና ሙያ የሚመረቁት ላይ ትልቅ ክፍተት አለ። ከዛም ባለፈ ደግሞ አሁን በቅርብ ጊዜ የሰራነው ጥናት የሚያሳየው ከቴክኒክና ሙያ ከሚመረቁት ውስጥ ከ50 እስከ 70% የሚሆኑት፣ ለምሳሌ ቧንቧ አዳሽ፣ አንዱ plumber ሆኖ የሚሰራ ሰው ወይም ቧንቧ አዳሽ ሆኖ የሚሰራ ሰው፣ የቧንቧ ስራ የሚሰራ ሰው ከ50 እስከ 70% የሚሆኑት ወጣቶች ስራ አላገኙም። ዛሬ ግን ጠዋት ተነስተህ ቤትህ ውስጥ ቧንቧ ቢፈነዳብህ የት እንደምትደውል አታውቅም። ፍላጎቱ አለ፣ ስራውን ሊሰራ የሚችል ሰው አለ። ግን ሁለቱ ደግሞ ያለመገናኘት ሁኔታ አለና ይሄ ከባህሪ፣ ከክህሎትና ሁለቱን ከማገናኘት ስራ አንጻር የሚመጣ ነውና ሁሉም ሰው ስራ ፈጣሪ መሆን አይችልም። ግን ደግሞ በቅጥርም የሚቀጠረው ሰው የተሻለ የስራ ባህልና የስራ ልምድ እንዲኖረው የራስ ጥረት ይጠይቃል። ከዛም ባለፈ ደግሞ ኢንተርፕራይዝ መስርተው ስራ የሚሰሩ ወጣቶች በብድር ስለሆነ የሚሰሩት ብድሩንም የመመለስ ከፍተኛ ፍላጎት ያስፈልጋል። ምክንያቱም ያው እኔ የተጠቀምኩበትን ብድር ስመልስ ሌላው የኔ ወንድም የኔ ወገን ነው ተመልሶ የሚወስደውና ይህም ባህል እጅግ ያስፈልጋል። በተለይም በወጣቶች ተዘዋዋሪ ፈንድ ከዚህ በፊት የቀረበው ወደ 10 ቢሊዮን የሚደርስ ፈንድ በተለያዩ ክልሎች ላይ ጥቅም ላይ ውሏል። የመመለስ ደረጃው ከቦታ ቦታ ይለያያል። ስለዚህ ያው ይህንን የወሰዱ የመመለስ እንትናቸው tendency ያቸው መሻሻል እንዳለበትም አንድ የሚያሳይ ነገር ነውና ይህን ጠቅላላ ነገር መያዝ ያስፈልጋል።
መልካም፣ እንግዲህ መጨረሻ ላይ ይሄ የወጣቶች ተዘዋዋሪ ፈንድም ስላነሳ የፋይናንስ ድጋፍ እንደ ስራ ፈጠራ ላይ ያለው አስተዋጽኦ ይታወቃልና 2009 ዓ.ም ላይ ይፋ የተደረገው፣ በሕዝብ ተወካዮች ምክር ቤት ይፋ የተደረገው 10 ቢሊዮን ብር በዋናነት እዛ በወቅቱ ባለቤት ከመስጠት አንጻር እንዲሁም ሌሎችም ክፍተቶች አሉበት የሚል ነገር ይነሳ ነበርና አሁን ምናልባት እንዴት ነው የገመገማችሁት? ወደ አቶ ሸነፈ ይመጣና ከዛ መለሳለሁ ወደ እርሱ።
እንግዲህ ተዘዋዋሪ ፈንድን በሚመለከት by the way እኛ እሱን more stress አድርገን የምንከታተለው ነገር አይደለም። የስራ የክትትሉም አሰራር ላይ ራሱ ክፍተት አለው።
ግን ዞሮ ዞሮ አሁን በሄድንበት አካባቢ ህብረተሰቡ የሚያነሳው፣ ወጣቱ የሚያነሳው፣ blame የሚያደርገው ምንድን ነው? ከ interest ጋር ተያይዞ የሚነሱ ጉዳዮች አሉ።
ሲመደብ በእናንተ ነበረ የተመደበው?
በፓርላማው ነው፣ ግን ክትትል የሚያደርገው አካል ሌላ ነው።
በፓርላማው።
ስለዚህ ለምሳሌ በተዘዋዋሪ fund interest ኡ 8% ነው፣ 8% ነው። መደበኛ ለሚበደር ደግሞ 15% ነው። ስለዚህ መደበኛው ጋር የሚመጣ የለም፣ ያኛው ነው የሚፈልጉት። ያን ሲወስዱ ደግሞ effectively ተጠቅሞ አንደኛ እንደተባለው የግንዛቤውም ችግር አለ። በተባለው ጊዜ ውስጥ ሰርቶ ውጤታማ ሆኖ ያን ገንዘብ መመለስ ከኋላ ላለው ወንድሜ እንደኔ ስራ ላጣው መነሻ ይሆናል ብሎ የማሰብ ትልቅ ችግር አለ። ሁለተኛ ያለውም አካል ይህን ተከታትሎ የማስመለሱም ችግር ትልቅ ችግር ውስጥ ያለ ጉዳይ ነው እና ይሄም አሁን መንግስት ከየትኛውም አማራጭ ፈልጎ ይህን ችግር ለመቅረፍ ብሎ ነው ያላነሰ resource የመደበው። ነገር ግን አሁን የብድር አመላለስን ካየን የትና የት ነው፣ በጣም የወረደ ነው። Even በመደበኛውም ቢሆን የወሰደው ለተባለው ዓላማ ማዋል መቻል አለበት። ለወሰደው ፓኬጅ በአግባቡ ያን apply አድርጎ ከዛ graduate አድርጎ ወደሚቀጥለው ሌላ step ውስጥ ተሸጋግሮ ይህም ቦታ ደግሞ ለሌላው ጀማሪ መልቀቅ ያስፈልጋል። በመደበኛም ይሁን በፈንድም ይሁን ዞሮ ዞሮ እነዚህን የስራ አጥነት ችግር ሊፈጥሩ የሚችሉ መነሻ tool ኦች ናቸው ማለት ነው። ይህን tool አጠቃቀም ላይ ያለውን ችግር በየቦታው ስናይ በጣም ሰፋ ያሉ ችግሮች ስለሆኑ ይህንንም ሰብሰብ አድርጎ እንዴት manage መደረግ አለበት መመከር ያለበት ጉዳይ አድርጌ ነው የምወስደውና ችግሩ ሰፋ ያለ ነው።
ወደ አቶ ዘነበ ልምጣና እንግዲህ እናንተ የስራ ፈጠራ ላይ የተሰማራችሁት በወቅቱ ሲሰጥ ለወጣቶችና ስፖርት ሚኒስቴር፣ የገንዘብ ንግድ ባንክ እነዚህም ሌሎች ተቋማትም ነበሩ። አሁን ላይ ባለቤት አልባ እስኪመስል ድረስ በጣም ከፍተኛ የሆኑ ክፍተቶች አሉበት። ሪፖርታችሁንም እናንተ ስታቀርቡ እያየው ነበርና ወደ እናንተ ይህን ጉዳይ ለማምጣት እያሰባችሁ እንደሆነ ጥረቶችም እንደጀመራችሁ አይቻለሁና አልዘገየም ወይ አሁን ላይ ይህን ማድረጉ? እዛ ጋር የነበረው ክፍተት እንዴት ነው የሚገለጸው?
ጥሩ፣ ወደዚህኛው ወደ መጨረሻው ጥያቄ ከመምጣት በፊት መጀመሪያ የተነሳው ሌሎቹም ሀሳብ የሰጡት እንዳለ ሆኖ የግንዛቤ መፍጠሪያ ስራ ቁልፍ ስራ ነው የሚሆነው። ግንዛቤ በሁለቱም ስራ ፈላጊውም ወላጅም ላይ ይሄ መሰራት አለበት። እስካሁን እየሰራን የመጣነው ርቀት አለ፣ ግን ያልተቀየረ በቀጣይነት ሊሰራ የሚገባው እንዳለ ማየት ይቻላል። በቅርቡ ይህን ስራ በተመለከተ መሬት ያለው ምን ይመስላል? በአመት ሁለት ጊዜ ነው በእኛ ተቋም እስከ ታች ድረስ ድጋፍ በማድረግ የስራ ፈላጊ ምዝገባ የሚካሄደው፣ በንቅናቄ ቤት ለቤት የሚካሄደው በሐምሌና ጥር ወር ላይ ማለት ነው። ይህኛውን አጠቃላይ ሂደቱን ለማየት ዞረን ስናይ አሁንም ወላጆች ይህን ሀሳብ ምዝገባ እያካሄዱ ሄደን ስንጠይቃቸው፣ ወላጆቹንም ስራ ፈላጊዎችንም ስንጠይቅ ወላጆች መለሱልን ብሎ የሰጡን ሀሳብ ምን ስራ አለ ተብሎ ሲጠየቅ ስራ ፈጣሪው አካል በእጅ ያለውን ስራ ይናገራል። 20% ቅድመ ብድር ቁጠባ መቆጠብ እና ምንም ቁጠባ መቆጠብ ማይችል ከሆነ seed money የሚሆን ጌጠኛ ድንጋይ ንጣፍ አለ፣ ጠረባ አለ እና ደረቅ ቆሻሻ ማሰባሰብና ማስወገድ አለ። እና ከወላጆች ሁሉም ጋር ባይሆንም አሁንም ያልተቀየረ መሰራት አለበት፣ ግንዛቤ ስራ መሰራት ያለበት ቅድም ባነሳው ልክ ክቡር አቶ አሸናፊም ዶክተር ኤፍሬምም ባስቀመጠው ልክ መስራት ያለብን ወላጅ አይ ልጄን በህይወት እያለው ይህን ስራ መጥቶ አይሰራም ብለው ነው የመለሱት። ይሄ ሊቀየር ይገባል። ምንመኛትን አገር አሜሪካን ሰው በህልሙም ይመኛል፣ በእውኑም ይመኛል። ለስንቱ ተሳክቶላታል፣ እርግጠኛ ባልሆነ አሁን እዚያ የሚመጣውን ምን ትሰራለህ ብሎ ይጠየቃል? አይጠየቅም፣ አይጠየቅም። ስለዛ ከአሜሪካ ወንድሜ ጓደኛ even ይሄ የስጋ ዝምድና የሌለውንም ከአሜሪካ ስለሚመጣ ብቻ ዘመድ አድርጎ ወንድሜ ልጅ ይመጣል ብሎ ይጠብቃል። ምን ትሰራለህ፣ ምን እየሰራ ነው ብሎ ማንም አይጠይቅም። ይሄ መቀየር አለበት። ስለዚህ አንደኛው በአስተሳሰብ ላይ እየሰራን ያለነው ስራ አለ። አሁን ያለውን ደግሞ ለማሳካት በወላጆችም በስራ ስራ ፈላጊው መስራት ያለበት ቅድም የተነሳው ትክክል ነው። መስራት ያልተቀየረ ያልተቀረፈ መለወጥ ያለበት ጉዳይ እንዳለ ነው በእኛም በኩል ግምገማችን የሚያሳየው። ከወጣቶች ተዘዋዋሪ ብድር ፈንድ ጋር ተያይዞ ያለው መንግስት ቁርጠኝነትን በማሳየት ነው 10 ቢሊዮን ብር የመደበው። ከተማ ላይ ወደ 4.6 ቢሊዮን ብር መጠቀም ተችሏል። በዚህ ገንዘብ እዚህ revolving ወጣቶች revolving fund ላይ ከ135 ሺህ በላይ የሆኑ ወጣቶች ተጠቃሚ ሆነዋል። በመጠቀም ደረጃ ውጤታማነቱ ምን ይላል የሚለው ነገር ማየት ይቻላል። ነገር ግን ቅድም አልዘገየም ላልከው ለእኛ አልዘገየም ነው። ምክንያቱም ያልዘገየበት በመጀመሪያው ቀን ይህ ስራ ሲጀመር ትክክል አይደለም፣ ባለቤት ሊኖረው ይገባል። ይህ ስራው ይመለከተናል። ስራውን ፈልገን ለመሸከም ሳይሆን ጥናት ስጠና የእኛ ኤጀንሲ ከከተማ ልማትና ኮንስትራክሽን ሚኒስቴር ጋር ከሚመለከታቸው ከገንዘብ ሚኒስቴር ጋር በጋራ ሆኖ አጥንቷል። በዚች ሀገር ላይ ያለው የፋይናንስ ክፍተቱ ምን ያክል ነው የሚል ነገር ጥናት ተጠንቶ 9.5 ቢሊዮን ተጨማሪ ብር inject መደረግ አለበት የፋይናንስ ችግር ለመፍታት የሚል ነው ጥናቱ። መንግስት ከዚህ ጥናት ተነስቶ ነው 10 ቢሊዮኑን ብር በገጠርም ይህ ገንዘብ ሲመደብ እኛ የመጀመሪያ ቀን ከወጣቶችና ስፖርት ሚኒስቴር ከሚኒስትሩም ጋር ቁጭ ብለን ስንነጋገር አንዱ issue ያነሳ ነው ይህ ስራ okay የወጣቶች ተዘዋዋሪ ብድር ፈንድ በስም ብልም ይህ ስራ ሊሰራ የሚገባው በእኛ በኩል ነው። ምክንያት አዎን፣ ይህን እስከዛ ድረስ ማንሳት ሞክረናል እኛ።
የህዝብ ተወካዮች ምክር ቤትም አንስተው ነበር ይህን ተመሳሳይ ጥያቄ።
ምክንያቱም ይህ ስራ ገንዘብ ዝም ብሎ የሚሰጥ ሳይሆን ማደራጀቱ እኛን ይመለከታል። ድጋፍ መስጠቱ እኛን ይመለከታል። ገበያ ትስስር መስጠቱ እኛን ይመለከታል። መስሪያና መሸጫ ቦታ ማመቻቸት እኛን ይመለከታል። ስለዚህ ይህ ገንዘብ ላይ ከመነሻው ጀምሮ አዋጁ ላይ እኛን ግዴታና ኃላፊነታችን የማስቀምጥ ሆኖ የሚቀጥል ከሆነ የገንዘብ አላግባብ ሊባክን ይችላል። እኛም ለመቆጣጠር እድል አይሰጠንም። ምክንያቱም አንተን አይመለከትም፣ በአዋጅ የሰጠው አካል ይህን ገንዘብ ላይ እንዲህ ብለህ ስታይ አይመለከትም የሚል እሱም ነው የገጠመን። ስለዚህ አንዱ በመጀመሪያው ቀን ይህን ጥያቄ አንስተን even ወደ ክቡር ምክትል ጠቅላይ ሚኒስትሩ ድረስ ካደረስን በኋላ ኮሚቴ form ሆኖ የህግ ክፍልም የተለያዩ በጋራ ሆነን ይሄ መልክ ሊይዝ አሁን ወደ ፓርላማ ይቀርባል ብለን እናስባለን። አጠቃላይ ግን በሂደቱ ላይ የነበረው አስተሳሰብ ላይ ሳንሰራ ገንዘቡን በነፃ የሚታደል አድርጎ የመስጠት ሁኔታ ነው ያለው። Even መደበኛውን ስራ እድል ፈጠራ የምናካሂደውንም አበላሽቶብናል። እንዲህ ስንል ግን ይሄ ውጤት የለውም የሚለው የተሳሳተና የተዛባ ይሆናል። ለምሳሌ የተበደሩ ይህን ገንዘብ ተጠቃሚ የሆኑ ውጤታማ የሆኑ አሉ። በማስመለስ ላይ እንደ ጥሩ ምሳሌ የምንወስደው አማራ ክልል የወጣቶች ተዘዋዋሪ ብድር ፈንድ 98% እያስመለሰ ነው። ሌላኛው ግን ወዲያስ ክልሎቹ ብዙ ስም መጥራት እዚህ አስፈላጊ ላይሆን ይችላል። 30% ላይ ያላል። የተበደረውትን ሄደን ለማየት ሞክረናል። አሉ ወይ የሉም የሚለው የሉም። በተጨባጭ የሌሉትን አግኝተናል። ስለዚህ የገንዘብ ግን አንዱ ሊሰመር የሚገባው ሰው የተበደረ እስካለ ድረስ የሚቀር ገንዘብ አይደለም፣ መመለስም ያለበት ነው። እንኳን ከመንግስት ግለሰብ የተበደርነውን ይቅርና ኢትዮጵያ መንግስት እኮ በአፄም ይሁን በደርግም የተበደረውን እኮ ይመልሳል። አሁን ጠቅላይ ሚኒስትራችን በቅርቡ ባደረጉት ትልቅ እንትን ቻይና መንግስት interest የተወችልኝ በስተቀር ዋናውን እኮ እንመልሳለን። ማንም ይበደር ማን እንኳን ከመንግስት ግለሰብ ተበድሮ ይቅርን። ስለዚህ ከዚያ አኳያ በደንብ ሊሰመር ሊታይ የሚገባውም እንደሆነ መውሰድ ተገቢ ነው የሚል ነገር ስላለኝ።
መልካም፣ ወደ ዶክተር ኤፍሬም ልምጣና ምናልባት ገንዘብን ብቻ ማቅረቡ እንደ ስኬት ሊታይ ይችላል። ቀደም ሲል የተባለው ችግር የተዘዋዋሪ ፈንዱን እንደ ምሳሌ አንስተን ምን ምን ነገሮች ናቸው ውስጥ ሊሟሉ የሚገባው የሚለውን በተወሰነ መልኩ ብናይ።
እንግዲህ አሁን ያው እያወራን ያለውን አጋጣሚ ሆኖ ለዚህኛው ዓመት ብቻ የ3 ሚሊዮኑን ነው። ግን የስራ ፈጠራ አጀንዳው በራሱ ያው የአንድ ዓመት አጀንዳ አይደለም፣ ቀጣይ አጀንዳ ነው እና ከዚህ በኋላም ያለው ትኩረት ኢኮኖሚ ውስጥ የሚሰራው ስራ በጠቅላላ የኢኮኖሚ እድገት ብቻ ሳይሆን ስራ የሚፈጥር የኢኮኖሚ እድገት በሚል ትርክትም መቀየርን ይጠይቃል።
ስለዚህ የዘርፎች እድገትም በዋነኛነት የሚፈጥሩት ስራ ላይ ትኩረት ያደርጋል። ከዛም ባለፈ ደግሞ ያው በጠቅላላ ዘርፎቹ በሚያመጡት productivity ወይም ምርታማነት ይገመገማል። ስለዚህ በዚህ ዓመት 3 ሚሊዮን፣ እስከ ፈረንጆቹ 2025 ወይም በሚቀጥለው 6 ዓመት ጊዜ ውስጥ ኢትዮጵያ ውስጥ የሚፈጠረውን ስራ ፈላጊ ፍላጎት ለማሟላት 14 ሚሊዮን ስራ ነው መፈጠር ያለበት። እስከ ፈረንጆቹ 2030 ማለትም የሚቀጥለው 10 ዓመት ጊዜ ውስጥ ደግሞ 20 ሚሊዮን ስራ ነው ኢትዮጵያ ውስጥ መፈጠር ያለበትና ይህንን ለማሟላት የሚያስችል የኢኮኖሚ optimization ይጠይቃል። ይሄ በምንድን ነው የሚገለጸው? አንደኛ ስራ ሊፈጥሩ የሚችሉ ተቋማት አብዛኞቹ ያው አዲስ የሚፈጠሩ ተቋማት ወይም ደግሞ አሁን ያሉ ኢንተርፕራይዞች እየሰፉ የሚፈጥሩት ስራ ነው። ይህንን ለማምጣት ትልቁና ወሳኙ የገንዘብ አቅርቦት ነው። ማይክሮፋይናንስ institution ኦች በባህሪያቸው በከፍተኛ ወለድ ነው የሚያበድሩት። ምክንያቱ ምንድን ነው? የሚያበድሩትን ገንዘብ የሚያገኙት ከሰው ሰብስበው ነው፣ በቁጠባ የሚገኘውን። ስለዚህ አንድ ሰው ሲቆጥብ ለዛ ሰው ከ7 እስከ 8% interest ከፍለው ወይም ወለድ ከፍለው፣ ከዛ ደግሞ ስራ ማስኬጃቸውን ሌላ 8% አካባቢ ጨምረው ሲደመር ወደ 16% አካባቢ በአማካኝ የሚደርስ ወለድ እያስከፈሉ ብድር ይሰጣል። በባህሪያቸው ግን ያው የሚሰጡትም አገልግሎት ድጋፍም ብዙውን ማይክሮ ፋይናንስ ተቋማት ላይ ያተኮረ ነው። ማነው micro enterprise ወይም ጥቃቅን ወይም ጀማሪ የሚባሉት ላይ ያተኮረ ነው። አነስተኛና መካከለኛ ኢንተርፕራይዞች ግን ባንኮች እንዳያበድሯቸው ጥሪት የላቸው። ማይክሮፋይናንስ ተቋማት እንዳያበድሯቸው ደግሞ በባህሪያቸው ከጥቃቅን ተቋማት የተለዩ ናቸው። የሚጠይቁትም የብድር ገንዘብ መጠን ከፍ ያለ ነው። የሚሳተፉባቸው ዘርፎችም እንደዚሁ ሰፋፊና ጥሩ ካፒታል የሚጠይቁ ናቸው። በተለምዶ አጠራር አንድ የዓለም ባንክ ጥናት ያጠናውም missing middle ያለው ወይም የተረሳው መሀል የሚባለው ባንኮች ከዚህ በኋላ ማይክሮፋይናንስ ላይ ብቻ አተኩረን ሳይሆን ባንኮች በራሳቸው commercial ባንኮቹ ለእንደዚህ አይነት አነስተኛና መካከለኛ ኢንተርፕራይዞች ማበደር መቻል አለባቸው። ያው አትራፊነታቸውን ማየት ነው የሚያስፈልገው፣ ጥብቅ ቁጥጥር ነው የሚያስፈልገው እንጂ ከሌለ ማይክሮፋይናንሶች ብቻ እያበደሩ የሚፈለገውን የገንዘብ ፍላጎት መጠን ማሟላት በፍጹም አይቻልም። በሁለተኛ ደረጃ ደግሞ ስራ መፍጠር የሚችለው ያው መንግስት መደገፍ ያስፈልጋል። መንግስት የሚደግፈው ምቹ የሆኑ ፖሊሲዎችን በመቅረጽና እንደየአስፈላጊነቱ ስልጠናና የቴክኒካዊ ድጋፎችን በማድረግ ነው መንግስት መደገፍ የሚችለው። ይህ ሲባል የፌዴራል መንግስት፣ የክልል መንግስት፣ ከዛም በታች ያሉ የመንግስት አስተዳደር አካላት የሚወጡት ሚና ነው። ስራ ግን የሚፈጠረው በግለሰብ ደረጃ የግሉ ዘርፍም በግለሰብም እንደዚሁም በቡድንም ተደራጅቶ በሚፈጠር ስራና already በኢንቨስተሮች በግል ባለሀብቶች የሚፈጠር ስራ ነው። ስለዚህ ጠቅላላ የቢዝነስ ምህዳሩ ወይም ደግሞ የንግድ ምህዳሩ ለግሉ ዘርፍ መሮጫ መሆን እንዲችል፣ በሚፈለገው መልኩ ፍጥነትና መሳለጥ መስራት እንዲቻል፣ ልክ ወንድሜን የመሳሰሉ entrepreneur ኦች ያለምንም ችግር መስራት እንዲችሉ ከምዝገባና ፈቃድ ከማውጣት ጀምሮ ታክስ እስከ መክፈል እንደዚሁም ደግሞ የሚያስፈልጋቸውን ግብአት እስከ ማግኘት ጊዜ ድረስ ያለውን መሰረተ ልማትን ጨምሮ ይህንን ማሳለጥ የሚችል በቂ ግንዛቤ ያስፈልጋል። ያለ እነዚህ ኢንተርፕራይዞች እድገት አይታሰብም። ምክንያቱም አሁን ባለን ሁኔታ የኢትዮጵያ የግል ዘርፍ ያው እንደሚታሰበው ትንሽ አይደለም። የኢትዮጵያ የግል ዘርፍ ወደ 18% የሚደርስ ለ GDP contribute ያደርጋል፣ ለኢትዮጵያ GDP። በስራ ቅጥርም እንደዚሁ በቅጥር እንኳን ስናየው መንግስትና ግሉ ዘርፍ እኩል ቀጣሪዎች ናቸው። አሁን ባለንበት ሁኔታ ብዙ ነገር መንግስት የሚሰራ ቢመስልም በቅጥር ደረጃ መንግስትም የግሉ ዘርፍም እኩል ቀጣሪዎች ናቸው። አሁን ባለን ጠቅላላ አካሄድ ለወደፊቱ የግሉ ዘርፍ እየሰፋ መሄድ አለበትና የተሻለ ቀጣሪ መሆን አለበት ነውና ስለዚህ የገንዘብ ምህዳሩ ገንዘብ ማግኘት የሚችልበትን ሁኔታ ማስተካከል አንደኛው ነው። ሁለተኛ ደግሞ በሚሰሩበት ስራ ላይ ያው የገበያ ትስስሩ እጅግ ወሳኝ ነው። የገበያ ትስስር እጅግ ወሳኝ ከሆነ ግብአት የሚፈልጉት ለምሳሌ አነስተኛ ኢንተርፕራይዞች ተደራጅተው የሚያቀርቡለት ትልቅ ኢንዱስትሪ ያስፈልጋል። ስለዚህ ኢንተርፕራይዞች ራሱ ሲደራጁ ዝም ብሎ ባቦሰጥ ወይም ደግሞ በደንብ ሳይታሰብ ሳይሆን አነስተኛ ኢንተርፕራይዞች ለመካከለኛ፣ መካከለኛ ኢንተርፕራይዞች ለትልልቅ ኢንተርፕራይዞች ግብአት እንዲሰጡ ተደርገው ነው መደራጀት ያለባቸው አደረጃጀታቸው። ዘርፍም ሲመረጥ እንደዚሁ ትልቁ የኛ ሀገር ገበያ import ትልቅ ገበያ ነው፣ ገና ያልተነካ ነው። ከውጭ ሀገር የምናስገባው ካለ ስለዚህ ሀገር ውስጥ ባሉ ኢንተርፕራይዞች ተመርቶ እነዚህን መተካት ያስፈልጋል። ስለዚህ እነዚህ ኢንተርፕራይዞች የሚደራጁበት የገበያ እጥረት አይደለም ያለው፣ ትክክለኛውን የሚፈለገውን ነገር በሚፈለገው አቅም ደረጃ አቅርቦ እና ጥራት አቅርቦ ስራውን መፍጠር መቻል ነው የሚያስፈልገው እንጂ ኢኮኖሚው ትልቅ አቅም አለው።
ለወደፊትም በምናስበው የእድገት መጠን ብዙ ስራዎችን የመፍጠር አቅም አለው። ዋናው ግን እነዚህን ወሳኝ ወሳኝ የሆኑ ማነቆዎች ፈቶ ወደፊት መሄድ ያስፈልጋል ማለት ነው።
መልካም፣ ወደ አብርሃም ልምጣና እንደው ምቹ ሁኔታዎች አስፈላጊ ናቸው ቢሟሉ፣ ቀደም ሲል ከህግ አንጻር ከተለያዩ አንጻሮች ያነሳቸው ክፍተቶች ስለነበሩ እንደ በቀጣይ እንደሚስተካከሉ እንደዚህ ቢስተካከሉ የምትላቸው ነገሮች ካሉ ከዛ ወደ ማጠቃለያ ሀሳቦች እንመጣለን።
ትልቁ መሰረተ ልማት በጣም ያስፈልጋል። ቅድም mention ያደረኳቸው ከዛ በኋላ ፖሊሲም regulation ኦችም በጣም ያስፈልጋሉ። ሰዎች ደፍረው ያን ነገር ለመስራትና ምንም እንቅፋቶች እንዳይሆኑ። ትልቁን ደግሞ ከሰራተኛውም የ working culture ኡ በጣም መቀየር አለበት። እኛ ሀገር ላይ በቃ ስራን ለቀጠረው ሰው ሳይሆን ወደን ፈልገን ለመቀየር ፈልገን ያንን መስራት አለብን ብዬ አስባለሁ። እነኚህ ናቸው ያሉት።
መልካም። እሺ፣ ወደ አቶ ዘነበ ልምጣና እንግዲህ ቀደም ሲል እንዳለው በጣም በርካታ ተቋማት ናቸው ያሉት። የእናንተ ከተማ ላይ ስራ ፈጠራ ላይ የሚሰራው አለ፣ ግብርና ላይ የሚሰራ አለ፣ አነስተኛና ጥቃቅን ላይ የሚሰሩ አሉ። ሌሎችም ተቋማት ስራ እድል ፈጠራ ኮሚሽንን ማንሳት ይቻላል እና የእነዚህ ተቋማት ተቀናጅቶ በአንድ ላይ መስራት ውጤት ለማምጣት እንደ አንድ አስተዋጽኦ ሊኖረው ይችላል ብዬ ስለማስብ በቀጣይ ቀደም ሲል ከተባለው እቅድ ለማሳካት ምንድን ነው የሚጠበቀው? ምንስ ነው ማድረግ የሚገባው ከሁሉም ተቋማት እንዲሁም ከእናንተ የሚጠበቁ ነገሮች ካሉ?
ጥሩ። በዋናነት የስራ እድል ፈጠራ ስንል ድንበር ተሻጋሪ ነው። በአንዱ ተጀምሮ በአንዱ የሚያልቅ አይደለም። ባለድርሻ አካላት እና አስፈጻሚ አካላት ስትራቴጂውም ላይ ተቀመጡ አሉ። ስለዚህ እነኚህ ይህን ስራ ከማሳካት አኳያ የአንዱ ስራ ነው የሚል ሳይሆን የመጨረሻው ውጤቱ ምርቱን ማግኘት የምንችለው እነኚህ ባለድርሻና አስፈጻሚ የሆኑ አካላት በጋራ ተቀናጅተው ሲሰሩ ነው። ስለዚህ ከዚህ አኳያ ቅድም ባነሳነው ልክ መንግስትም አሁን ያሉ ማነቆችን ከመፍታት አኳያ ስራ ዕድል ፈጠራ ኮሚሽን ነው ያቋቋመው። ለጠቅላይ ሚኒስትር ጽሕፈት ቤት ተጠሪ የሆነ በጠቅላይ ሚኒስትሩ በቅርብ የሚመራ ማለት ነው። ይሄ የሌሎች ሀገሮችን ተሞክሮ ስናይ በባህሪው ስራ ዕድል ፈጠራ የምንለው የገጠርም የከተማም አነስተኛ መካከለኛም ብለን የለየ ነው። በሚኒስትር ደረጃ የሚመራ ተቋም ነው የተቋም የሌሎች ሀገሮች ተሞክሮ። ስለዚህ የሌሎቹን እንዳለ እዚህ አምጥተን ተግባራዊ እናደርጋለን ባንልም መንግስት አሁን መቀናጀት አስፈላጊ ስለሆነ ኮሚሽኑ የገጠሩንም የከተማውንም የተለያዩ ዘርፎችን ያሉ ማነቆችን ከመፍታት አኳያ መቋቋሙ ትልቅ እድል ነው ለስራዎቻችን። ለምሳሌ ቅድም ስናነሳ የነበራቸው ጉዳዮች አሉ። እነኚህ ኢንተርፕራይዞች ተደራጅተው ጨረታ በትንሹ እናንሳና ለመወዳደር ሲሄዱ አንዳንዴ እነሱ ሊወዳደሩ የሚችሉት 1.5 ሚሊዮን የሚል ነገር ገደብ ካለው ጨረታ ላይ የሚወጣው የምናየው 1.5 ሚሊዮን 50 ሺህ ብለው የመጣል ሁኔታዎች አሉ። ስለዚህ ከህግ ጀምሮ መቀየር አለበት ማነቆቹ። ይሄን ስትራቴጂ ላይ ያሉ ጉድለቶችም ጉድለት ነው ብለን እስካሁን የመጣ ነው። የስትራቴጂ ጥቃቅንና አነስተኛ ስትራቴጂ 94 ወጥቶ 2003 ነው የተሻሻለው። ከ8 ዓመት በላይ ይዘን እየሄድን ያለ ነው። ስለዚህ ብዙ መቀየር ያለባቸው ነገሮች አሉ፣ መሻሻል ያለባቸው ነገሮች አሉ። ስለዚህ ከዚህ አኳያ ይሄ ተቀናጅተን ከመስራት ከማቀናጀትን በጋራ የጋራ አሁን አንዱ የጀመረው የጋራ እቅድ ይሄ 3 ሚሊዮን የሚለውን የጋራ እቅዱን የጋራ የማድረግ ስራ ጀምረናል። ይሄ አንዱ ለስኬታችን ምስጢር ነው ብሎ መውሰድ ይቻላል። በሌላ መልኩ እኔ በዚህ አጋጣሚ በደንብ ሊታይና ሊወሰድ የሚገባው አሁንም ከራሳችን ተነስተን ብቻ የምናይ ከሆነ እንትን ይሆናል፣ የሌሎችስ ምን ይመስላል የሚል ነገር ማየት ነው። የሌሎች አደጉ የምንላቸው ሀገራትን ስለምናፍቃቸውና ስለምንወዳቸው ብቻ ሳይሆን እድገቱ ውጤት ያመጣ ከሆነ ትወስዳለህ እንበልና በሀገራችን ላይ ቶዮታ መኪና ያለውም የሌለውም ይመኛል። V8 የምንለው ባለ 8 ሲሊንደር መኪና ማለት ነው። ይሄን የሰሩት ጃፓን ላይ ኢንተርፕራይዞች ናቸው። SME ነው የሰራው። በሀገራችንም ይሄ በሙሉ መደገፍ ምርቶቻቸው ጥራት እንዲኖረው፣ ምክንያቱም የምትወዳደረው ኢንተርፕራይዞቻችን ሙሉ ድጋፍ አድርገን ጥራት ያለው ምርት ወደ አምርተው ወደ ገበያ እንዲገቡ ማድረግ ድጋፍን ይጠይቃል።
ስለዚህ ከስልጠና ይጀምራል ድጋፉ። Even አሁን አንዱ ጥሩ የጀመርነውና ከሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር ጋር የጀመርነው በ16 ዩኒቨርሲቲዎች entrepreneurship ስልጠና ከዩኒቨርሲቲ ሳይወጡ ስልጠና እንዲያገኙ፣ እዛው እያሉ እንዲቆጥቡ የማድረግ ስራ ተሰርቷል። Even አሁን የ12 የዓመት አፈጻጸማችን የሚያሳየው ወደ 70 ሚሊዮን ብር ዩኒቨርሲቲ ላይ ያሉ ተማሪዎች ቆጥበዋል። እነኚህ ማዕከላት ባሉበት ሀብትም እዛው ጀምሮ የመውጣት ሁኔታ እየታየ ነው ያለው። እና አሁን ያልነውን ማነቆ ከመፍታት አኳያ አደረጃጀቱን የማጠናከር፣ አደረጃጀቱን ስናጠናክር ደግሞ በጋራ የምንሰራቸውን ስራዎች የጋራ እቅድ፣ በጋራ እቅድ የጋራ ግብ ነው ያለን እና የዘን ይህን ከማሳካት አኳያ እየሄድን ያለነውን ርቀት ካጠናከርን፣ ቅድም የተነሱ እና ለእነኚህ ተግዳሮት ናቸው ያልናቸውን እየፈታን የመሄዱ እድል ከፊት ለፊታችን ሰፊ መሆኑን even ወጣቱም አንዱ ጥሩ ተስፋ እንዳለ ማየት አለበት ዋናው። ምክንያቱም ክቡር አቶ አሸናፊም እንዳነሳው ይሄ በደንብ ሊሰመር የሚገባው የሰላሙና የጸጥታው የመረጋጋት ሁኔታ ካለ እነኚህ ነገሮች backlog ኡንም ጭምር፣ ቅድም ካልናቸው ክልሎች አካባቢ ያለውንም ጭምር ፈተን ጥሩ ስራ እድል ምቹ ሁኔታ ፈጥረን ወደ ስራ እድል ማስገባት የምንችላቸው እድሎች አሉ። ስለዚህ ወጣቱም ራሱ ምሩቃንም ሆነ በየደረጃው drop out አድርጎ ስራ የሚጠብቀውን ወጣት ብዙ እድሎች አሉ። የገንዘብ ችግር አሁን በሚባለው ደረጃ ሀብት የማሰባሰቡ ወላጁም የራሱ ድርሻ አለው። በነገራችን ላይ ከወላጅ ለልጁ ከወላጅ በላይ መንግስት ያስባል ማለት እሱ ትክክል አይመጣም። ወላጅ የራሱን ድርሻ መወጣት አለበት፣ መወጣት በሚገባው ልክ መንግስትም የራሱን ድርሻ ነው መወጣት ያለበት። እና ስለዚህ አደረጃጀቶቻችን በዚህ ደረጃ አጠናክረን አሁን በጀመርነው የጋራ እቅዳችን በጋራ እየገመገምን የምንሄድ ከሆነ እናሳካለን የሚል ነገር ነው ያለን።
ዶክተር ኤፍሬም ጋር ልምጣና እንግዲህ ቀደም ሲል እንደተባለው የተያዘ እቅድ አለ እንደ ሀገር ሚያን ለማሳካት። በተለይ ኮሚሽኑ እነዚህን የተለያዩ ተቋማትን አቀናጅቶ ለማሰራት ነው ዋና ዓላማው ያደረገውና ምናልባት ሌሎችም ያልተነሱ ነገሮች መነሳትም ነበረባቸው የሚባሉ ነገሮች ካሉ እያጠቃልልን ስለሆነ እነሱንም ጉዳዮች ብናነሳ፣ እንዲሁም ምንድን ነው የሚጠበቀው ይህን ቀደም ሲል ያልነውን ግብ ለማሳካት፣ እንደ ሀገር የተያዘውን ግብ ለማሳካት ከፈጻሚ ተቋማት እንዲሁም ከማህበረሰቡ ምን ይጠበቃል የሚለውን ብናይ።
አዎ፣ እንግዲህ የስራ እድል ፈጠራ ኮሚሽኑ በጠቅላይ ሚኒስትር ቢሮ ውስጥ ሲቋቋም አንደኛውና ትልቁ ትኩረት የተደረገበት ስራ እድልን የማስፋፋትና የመፍጠር ስራ በባህሪው ዘርፈ ብዙ ምላሽን ይጠይቃል። የከተማ ስራ ፈጠራ ኤጀንሲው የሚሰራውንና ወይም ደግሞ ገጠር ስራ ፈጠራ department ኡ ብቻ የሚሰራውን ሳይሆን ሁሉም የመንግስት አካላት የሚጠበቅባቸው የተለያየ ሚና አለ። ህግ ከማውጣት ጀምሮ የሚያስፈልገውን የፋይናንስ አቅርቦት እስከ መስጠት፣ የቴክኒክ ድጋፍ እስከ መስጠት፣ የገበያ ትስስር እስከ መፍጠር እና በዘርፉ ደግሞ በእያንዳንዱ ዘርፉ የሚያስፈልገውን የልማት ሂደት በክህሎትም በአስፈላጊ የሆነ ግብአት በማቅረብም ሚና አላቸው። ስለዚህ ቀጥተኛ ሚና ስላላቸው አስተባብሮ መምራት ስለሚያስፈልግ በሀገር ደረጃ ያው የስራ እድል ፈጠራ ምክር ቤት አለ፣ በክቡር ምክትል ጠቅላይ ሚኒስትሩ የሚመራ ማለት ነው። እና ይህ ሁሉም ሚኒስቴር መስሪያ ቤቶችና የመንግስት አካላት አብዛኞቹ ያሉበት፣ እንደዚሁም ደግሞ የክልል መስተዳድሮች ወይም እነሱ የሚወክሏቸው ሰዎች ያሉበት council አለ። እና በዚህ council በዋነኛ ትኩረቱ እነዚህን አካላት የሚያስችለውን እንደዚሁም ደግሞ ውሳኔ መስጠት የሚቻልበትን ሁኔታ ማመቻቸት ነው። ተመሳሳይ አይነት አደረጃጀቶች በክልልም ያስፈልጋል። ክልል መስተዳድሮች ራሳቸው የሚመሯቸው እንደዚህ አይነት ምክር ቤቶቻቸውን ኃላፊዎች ይዘው ስራ ፈጠራ አንደኛ ቀዳሚ አጀንዳ መሆን መቻሉ፣ በሁሉም ዘርፍ ውስጥ ስራ ፈጠራ ከኢኮኖሚ ልማት አጠገብ ላጠገብ የሚያያዝ ወሳኝ ነገር ነው እና ስለዚህ ስራ ፈጠራ ቀዳሚ አጀንዳ ነው ወይ ብለው መምራት መቻላቸው፣ ሁለተኛ በየጊዜ የሚፈጠረውን የስራ መጠን በትክክለኛ መረጃ ላይ ተንተርሰው ክፍተት ያለባቸውን ዘርፎች እየገመገሙ ማስተካከል እንዲችሉ ማድረግ፣ የሚያስፈልጉ ግብአቶችም ካሉ እነሱ ግብአቶች በዘርፎች መካከል በሚፈጠር መስተጋብርና መናበብ የተሻለ አቅርቦት እንዲኖር ማድረግ። አሁን ሁልጊዜ የሚገጥመው ምንድን ነው? ስራ እንዲፈጠር ይደራጁና ወጣቶቹ መሬት የሚያቀርብላቸው ያጣሉ። ስራ እንዲፈጠር ይደራጁና ገንዘብ እጥረት ይገጥማቸዋል። አሊያም ደግሞ መስሪያ ቦታ shed ይቸገራሉ።
ስለዚህ እነዚህን ነገሮች በጠቅላላ ብዙ አልተገናኝቶሞች አሉና እነሱን ማስተካከል የሚችለው የእንደዚህ አይነት ቅንጅት ስለሆነ ያህንን እንዲሳለጥ ለማድረግ የተቋቋመ ኮሚሽን ነው። ስለዚህ ከሁሉም አካላት ጋር ተባብሮ የሚሰራ፣ ሌሎች አካላት የሚሰሩትን ስራ የማይደግም፣ ግን ደግሞ በመካከላቸው እርስ በርስ መናበብ፣ መነጋገር እንዲኖርና አንድ ወጥ የሆነ አገራዊ እቅድ፣ ወጥ የሆነ አገራዊ ግብ መምራት እንዲችል ለማድረግ ተብሎ የተቋቋመና መሰረታዊ የሆኑ የመረጃ ክፍተቶች፣ የስራ እድል ፈጠራ ላይ ያሉ አዳዲስ ነገሮችን የመሞከር ክፍተቶች፣ እንደዚሁም ደግሞ የሀብት ማሰባሰብ ስራን ከዚህም ከተለመዱት ለጋሾችም እንደዚሁም ካልተለመዱ ምንጮች የማሰባሰብ ስራ እንዲሰራ የተቋቋመ ነውና ወሳኝ የሆኑ ክፍተቶችን እንዲያስተካክል፣ አስፈላጊ የሆኑ ደግሞ የፖሊሲ ለውጦች፣ የተለያዩ የፖሊሲ ጥናቶች እያደረገ እንዲስተካከሉ የሚያደርግ ኮሚሽን ስለሆነ ይህን የማቀናጀት ስራ ስለሚሰራ ከብዙ ችግሮች ውስጥ አንዱና ዋነኛውን የቅንጅት ስራን እሱን ያስተካክላል ማለት ነው። ስራ እንዲፈጠር ግን ያው የመንግስት አካላት የሚደግፉት ነገር እንዳለ ሆኖ የተወሰኑ ለውጦች ይጠይቃሉ። አንደኛው ቀደም ብዬ እንደጠቀስኩት ከዚህ በኋላ የሚኖረን የኢኮኖሚ እድገት ትርክት በዚህን ያክል percent የሚያድግ ኢኮኖሚ ብቻ ብሎ ማቆም በቂ አይደለም። ስራ የሚፈጥር ኢኮኖሚ። ይህን የምንልበት ምክንያት ያለፉትን ብዙ ዓመታት የኢትዮጵያ ኢኮኖሚ እያደገ ነው ጥሩ በሚባል ሁኔታ፣ ግን ባደገበት መጠን አይደለም የሚፈልገውን ስራ የፈጠረው። የስራ አጥነት ልኬት በጣም ተሻሽሏል። ወደ 15% ያክል ቀንሷል በቁጥር። ግን ደግሞ እንደ ኢኮኖሚ እድገት ሲታሰብ ከዚህም በላይ መጨመር ነበረበት። ስለዚህ አንዳንድ ዘርፎች ላይ ያሉ መሰረታዊ የሆኑ ማነቆዎችን እየፈቱ ዘርፎቹ አብረው ሲያድጉ አብሮ የስራውን መጠን አብሮ የሚያድግበትን እንትን ሁኔታ መፍጠር ይጠይቃልና ስለዚህ የኢኮኖሚ እድገት ትርክቱ ስራ የሚፈጥር የኢኮኖሚ እድገት ነው የሚያስፈልገው ኢትዮጵያ ውስጥ ነው የመጀመሪያው። ሁለተኛ፣ እስካሁን ጊዜ ድረስ ያው መንግስት ከፍተኛ ሚና አለው ስራ መፍጠር ላይ ወይም ስራ እድል እንዲፈጠር የማድረግ ላይ። ስራውን የሚፈጥረው ግን የግሉ ዘርፍ ነው። ብዙ ነገሮች ላይ መንግስት እጁን ያስገባልና ትልቅ I think እንደ መንግስትም ያው የተወሰኑ ማስተካከል ያለብን አካሄዶች ብዙውን ነገር ራሳቸው ለስራ ፈጣሪዎቹ ትቶ እነሱ ሊሰሩበት የሚችለውን ከባቢያዊ ሁኔታ ይበልጥ አመቻችቶ እኛ የሚያስፈልገውን ብቻ ድጋፍ shed መንግስት እንዲያቀርብ ነው። ለምሳሌ አዲስ ለሚፈጠሩ ኢንተርፕራይዞች መንግስት ከሚያደርጋቸው ድጋፎች አንዱ shed ማቅረብ ነው፣ የመስሪያ ቦታ ማቅረብ። ብዙ ጊዜ ግን ያው ከመንግስት የግንባታ አቅም፣ ከበጀት እጥረት፣ ከቦታ በሚፈልገው ጊዜ secure ካለማድረግ የተነሳ የሚፈለገውን ያክል መጠን shed አይገነባም። በዚህ የተነሳ የተመሰረቱ ኢንተርፕራይዞች ራሳቸው መስሪያ ቦታ ስለማያገኙ በቃ ተመስርተናል ግን እየጠበቅን ነው ብለው ብዙ ጊዜ complain ሲያደርጉ ይሰማል። እና ይህ አይነት አቤቱታ የሚመጣው ሁሉንም ነገር እንደ መንግስት ያው ለመስራት ከመሞከራችን የሚመነጭ ነው። እና አንዳንዴ የማይሳካልን ነገር ያው በተለያዩ የመንግስት አስተዳደር አካላት ውስጥ፣ በክልልም ከክልል በታችን ባሉ አካላት ውስጥ ይህንን ማስተካከያ መውሰድ ነው። ስለዚህ ራሳቸው ስራ ፈጣሪዎቹ በኪራይም ይሁን በሚፈልጉት መንገድ፣ አንዳንዴ ገንብተንም ራሱ የምናቀርባቸው መስሪያ ቦታዎችና ሼዶች ከገበያው በጣም የራቁ ይሆኑና የሚፈለገውን አይነት ነገር አያሳኩም። ስለዚህ ለራሱ ብዙውን ስራ ለስራ ፈጣሪዎቹ ትተን ስራ ፈጣሪዎቹን ግን መደገፍ የሚያስችል ማንኛውንም አይነት ምህዳር ማስተካከል እንደ መንግስት የሚጠበቅ ነው። ትንሽ የአስተሳሰብ ለውጥ የ mindset ለውጥ ይጠይቃል። ብዙ heavily ራሳችን engage አድርገን ከነበረበት ትንሽ አሁን ለስራ ፈጣሪዎቹ ቦታውን ይበልጥ የለቀቁ ግን አስፈላጊውን ድጋፍ ጠቅላላ ማድረግ ላይ ትኩረት ማድረግ አንደኛው ወሳኝ ነገር ይሆናል። ስለዚህ ማሳለጥ ጠቃሚ ነው። ማሳለጥ ካልቻልን ግን ያው ቢያንስ እንቅፋት መሆን እንድናቆም እሱን ነገር ማስተካከል ያስፈልጋል ከላይ እስከታች ያለው አስተዳደር አካል። በሶስተኛ ደረጃ ማንኛውም ስራ ፈጣሪ የሚሆን ስራ እንዲቀጠር የሚፈልግ ግለሰብ ራሱን የማብቃት ግዴታ የራሱ ነው። እኔ አሁን እንደ ማንኛውንም ወጣት የምመክረው ስራ ማግኘት ለመቻል መሰልጠን፣ መብቃት፣ ያሉትን እድሎች ጠቅላላ ተጠቅሞ አስፈላጊውን ክህሎት ማዳበርና አመለካከት ማዳበር የራሱ የወጣቱ ሚና ነው። ይህን የሚደግፉ ግን ለምሳሌ የዩኒቨርሲቲዎችና ቴክኒክና ሙያ ትምህርት ቤቶች ትልቁ አደራ ያው አሁንም ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር አንድ ላይ እየሰራን ነው። ትልቁ ትኩረት ሊደረግ የሚገባው ማንኛውም ስራ፣ ማንኛውም ስልጠና፣ ማንኛውም ትምህርት ፕሮግራም ሲከፈት ገበያውን አገናዝቦ ነው መሆን ያለበት። ዝም ብሎ ዩኒቨርሲቲዎች ፕሮግራም ለመፍጠር ብቻ በሚል ብዙ ፕሮግራሞች ይፈጥራሉና አንዳንድ ጊዜ እናያለን የተመረቁ ተማሪዎች ስራ አያገኙ ምንም ከገበያው ጋር የማይሄድ ስራ ስለሚሰለጥኑና ስለዚህ በቴክኒክና ሙያም እንደዚሁም ደግሞ በከፍተኛ ትምህርት ተቋማትም ይሄ አይነት ትኩረት ሊደረግበት በጣም አስፈላጊ ነገር ነው። ማህበረሰብ፣ ቤተሰብ ስራን መደገፍ ይችላል፣ ስራ እንዲፈጠር። አሁን እኛ ሀገር በጣም የተለመደ ለምሳሌ እድሮች፣ እቁቦች አሉ። እድር አሁን ብዙ ገንዘብ የሚያሰባስብ ተቋም ነው። ስለዚህ እድር ብዙ ገንዘብ ካሰባሰበ በአንድ ቀበሌ ውስጥ ያለ እድር ለአካባቢው ላሉ ወጣቶች ስራ መፍጠር የሚያስችል ኢንቨስትመንት ማድረግ ይችላል። ያ እድር በራሱ ስለዚህ ከዚህ በፊት ያልተለመደ ሁሉንም ነገር ያው መንግስት ያርግ መንግስት ያርግ ብሎ መጠበቅ ወደሚፈለገው አይነት አቅጣጫ ስለማያመራ የማህበረሰቡን የግሉን ሚና፣ የግሉን ዘርፍ ሚና እንደዚሁም ደግሞ የሌሎች አካላት የስልጠና አካላትን ሚና ማበልጸግ ይጠይቃል ማለት ነው። አመሰግናለሁ።
መልካም። ወደ አቶ አሸናፊ የመጨረሻ የማጠቃለያ ሀሳብ እንዲሰጡን፣ አጠቃላይ እንግዲህ የችግሩን ሁኔታ አይተናል። ችግሩን ለመቅረፍ ደግሞ የተሰሩ ያሉ ስራዎችም አስቸጋሪ ሁኔታዎችም ይታወቃሉ፣ ተለይተዋል እና እነዚህን ችግሮች በቀጣይም ይዞ ላለመሄድ እንዲሁም ደግሞ የሚፈለገውንም ውጤት ለማሳካት ምንድን ነው የሚጠበቀው? የእናንተስ ኃላፊነት ምንድን ነው ሊሆን የሚገባው? ከማህበረሰቡ የሚጠበቁ ነገሮች ካሉ እንዲሁም ከተቋማቱም ጭምር እነዚህ ናቸው መደረግ ያለባቸው የሚሉ ነገሮች ካሉ የማጠቃለያ ሀሳብ ይስጡ።
እስካሁን ያለው ሸክም በአጠቃላይ መንግስት ላይ ነው ያለው። መንግስት በዚህ ሀገር ይሄን ችግር ለመፍጠር ያደረጋቸው አስተዋጽኦችና ጥረቶች በጣም ሰፊ ናቸው። ያልን ያለነው በታሰበውና በታቀደው ልክ መሄድ ያልቻልናቸው የተለያዩ ማነቆዎች አሉ። እሱ ማነቆ መፍታት ላይ ካልሄድን መንግስት በአንድ በኩል ይሮጣል፣ በዚህ በኩል እያፈሰሰ የሚሄድ ከሆነ ቅድም እንዳነሳው ችግሩ ይቀጥላል ማለት ነው። ስለዚህ የመንግስትን ጥረት ሌላው የግል ዘርፉም ሆነ ህብረተሰቡን አክለንበት ይሄን ነገር ታሪክ አድርጎ ማለፍ የሚያስችል ስራ መሰራት አለበት። ይሄን ለማድረግ አሁንም መወሰድ ያለበት ቁጥር አንድ አመራሩ ነው ሻምፖ መሆን ያለበት። አመራሩ ይህን ስራ ለማሳካት የሞግዚትነት ባህሪ አለው። ለምሳሌ ወንድሜ የግል ስራ ከፍቶ already ይህን ስራ run ሊያደርግለት የሚችል በተለያየ ክህሎት የሰለጠኑትን ሰው ሊቀጥር ይችላል። Therefore መንግስት እያሰለጠነ እያስተማረ የሚያወጣቸው ሰዎች business field ኡ በሚፈልገው ልክ ራሱ ፈልጎ የሚቀጠርበት ሂደት መፍጠር ከጀመርን ከመንግስት ላይ ይሄ ሸክም እየወረደ ይመጣል ማለት ነው። የዚህን ጊዜ የአመራር ሞግዚትነቱም ይቀራል። እያንዳንዱን ስራ ፈጣሪ እጅ ይዞ ፍለጋ ወር ወዘተ የሚለው ነገር እየሄደ መምጣት ይሄ በምንም አይነት ታምር መሆን አይደለም። ከፍተኛ sacrification በመክፈል ታሪክ ሰርቶ ለማለፍ የሚያስችል የአመራር ቁርጠኝነት ካለ ይሳካል። ይሄ ያስፈልጋል። ቁጥር አንድ ህብረተሰብ ውስጥ እኮ ያለው ግንዛቤ አመራሩም እዛው ህብረተሰብ ውስጥ ነው ያለው። ሁሉም አመራር ተሰብስቦ እዚህ ፌደራል ላይ የለም፣ ቀበሌ ላይ አለ፣ ወረዳ ላይ አለ፣ ዞን፣ ክልል እያለን በየደረጃ ያለው ይሄንን ችግር መፍጠር ይሄን ችግር መፍታት ታሪካዊ አንድ አሻራ ጥዬ አልፌያለሁ በሚል የሚነሳ ከሆነ ይሳካል። እንደተባለው እኮ ምንም የነጣ መሬት ላይ ያሉ እኮ ሀገራት በ commitment ከስራ ባህሪያቸውም ጀምሮ ተኮትኩቶ በማደጋቸው nobody ማንንም አይጠብቅም። ራሱ ሰርቶ ራሱ መቀየር ነው። ስለዚህ የግል ድርጅቶችን ማጠናከር በኢንተርፕራይዝ ደረጃም አሁን በግልም የከፈቱትን እንደዚህ አደራጅተን ባወጣን ቁጥር አሁን እሱ በጣም ሞዴል ሆኖ ምንም አልነበረውም፣ ግን በግል ጥረቱ የተማረውን እውቀት ተጠቅሞ ይሄን ያህል ሀብት አፍርቶ ሌላ ሰው መቅጠር ከቻለ so ይሄ ሰው ሞዴላችን ነው የሚል ህብረተሰቡ እንዲያውቅ ማድረግ ነው። ህብረተሰቡ ይህን ሲያውቅ አንተም እንደ አብርሃም ተምረህ ይሄን ማድረግ ባለመቻል እንጂ አብርሃም ጎኔ ላይ ይሄን ማድረግ ችሎ ነው እዚህ ጋር የደረሰው። ስለዚህ መንግስት ጋር አይደለም ችግሩ፣ ወይ እኔ ጋ ወይ አንተ ጋር ነው የሚል ልጁን እና ዙሪያ ላለው ማህበረሰብ ይሄን criticize ሊያደርግ የሚችል environment መፍጠር ያስፈልጋል። ግንዛቤ እንደተባለው ተበድሮ እኮ ሰርግ የደገሰ አለ። 10,000 20,000 ብር አንድ አባት ለልጁ ቆጥሮ ለመስጠት በሚቸገር ጊዜ መንግስት በዚህ ተነስ ተብሎ ሲሰጠው ጠቅላላ ቅድም እንደተባለው የመንግስት ዕዳ ሁሉም ነገር እንዳደረገ በቃ 18 ዓመት በላይ ከሆነ ዜጋ የመንግስት ዕዳ ነው ይሸከም ነው። ይሄ የግንዛቤ ችግር አለ። ስለዚህ ይሄ በየደረጃው እስከ ታች ድረስ አመራሩ በራሱ ዙሪያ በራሱ አጥር ስር ያለውን at least ያለውን ህብረተሰብና ስራ አጥ ወጣት ላይ ይሄን ግንዛቤ ማዳበር የሚያስችል መጀመሪያ የራሳችን ከኛ ከአመራሩ ጀምሮ በቂ ግንዛቤ ሊኖረን ይገባል። ይሄ አደጋ እስከየት ድረስ ሊወስድን ይችላል። ይሄ ማድረግ ካልቻልን ምንድን ነው የሚለውን ነገር መባነን አለብን። እሱን ስንባንን therefore ምንም የፖሊሲም የ direction ም ችግር የለም። ምናልባት ማሻሻል ምን ካለ በጥናት ካልሆነ በስተቀር ያለው እኮ direction የሚያሰራ ነው። So እሱን ይዞ መሄድ ላይ ያለ ትልቅ gap አለ። በእኛም ግምገማ በእኛም እይታ ክልሎች አካባቢ እንሄዳለን እስከ ቀበሌ ድረስ የህዝብ ውክልና ስራ ልንሰራ ስንል የተለያዩ የህብረተሰብ ክፍሎችን እንሰበስባለን፣ እናወያየን። ተጠሪ ተቋማት መተን ደግሞ ሪፖርታቸው እቅድና መሬት ላይ ያለው እንዴት ነው reconcile ነው triangulate ስናደርግ የሚፈጥሩ ነገሮች ላይ ብዙ ጊዜ እንነጋገራለን። Gap ኦቹ ይለያሉ። እሱ ላይ ሲኬድ አንዱ ይህን ፈጽማለሁ ብሎ ሲሮጥ ሌላው እዛ ጋ ይፈታል። ስለዚህ አንዱ የቋጠረ ወደፊት እየሄድኩ ስል እዚህ ጋር የሚፈታ ከሆነ አይሳካም ነው። Therefore ለዚህ ነው የቅንጅት ስራ ሁሉንም ቅንጅትና አንድ ላይ መሄድ የሚጠይቅ ስራ መሆኑን ሁሉም መገንዘብ አለበት። እኔ የሚቀናጀው የሆነ ፖሊስ ስላስገደደኝ መሆን የለበትም። በውስጤ እኔና ታሪኩ፣ እኔና ዶክተር ተቀናጅተን ይሄን ነገር በጋራ አቅደን ይሄን ካልፈታን የሆነ ችግር ውስጥ እንገባለን። Not only በራሳችን ብቻ ሳይሆን እንደ ሀገርም ይሄን ያክል disaster አለው በሚል sense የማድረግ ጉዳይ number one መውሰድ ያለበት አመራሩ። አመራሩ ይሄን መሸከም ከቻለ እኔ የትኛውም አይነት ችግር መፍታት ይቻላል የሚል እምነት አለኝ። አንዱ ቋጠሮ እሱ ላይ ነው። ስለዚህ ቅንጅትም በ commitment ም መነሳት ከዛ ይጀምራል። የመንግስት ጥረቶች አሉ። Therefore ይህንን ሊያሳልጥ የሚችል ስራ መሰራት አለበት። ከዛ በኋላ ይሄ ባህል እየሆነ ሲሄድ ግንዛቤ የሚባለው በራሱ ህብረተሰቡ ውስጥም ስራ ፈላጊውም ጋር ያለው ግንዛቤ በራሱ እየበለጸገ ነው የሚመጣው። ምንም ማሰልጠን ሰብስቦ ከሚያየው ነገር ላይ graduate አድርጎ የሆነ ነገር ላይ ደርሶ ኑሮ ተለውጦ የሚያየውን ወገን ማየት ሲጀምር አንድ ስራ አጥ ወጣት ቤተሰብ ልጁን ነው መልሶ እንትን ማድረግ የሚጀምረው። የዛን ጊዜ በትንሽ ነገር ላይ መነሳት የሚያስችል ሁኔታ ይፈጠራል። ስለዚህ ይሄ ላይ ሰፋ ያለ ስራ መሰራት አለበት። እንደ ምክር ቤትም እኛም በየደረጃው ለምሳሌ አሁን ክረምቱን እንወጣለን። ከክልል ምክር ቤት ተመራጮች ጋር እስከ ቀበሌ ወርደን እያንዳንዱን የህብረተሰብ አካላት በተለያዩ issue ዎች ላይ እናወያያለን። ከሰላም እና ጸጥታ ጉዳዮች ተነስተን እነዚህም ከዚህ ያልተናነሱ ችግሮች በመሆኑ ከዚህ ጀምሮ የምናወያያቸው ህብረተሰቡ የሚያነሳቸው ጉዳዮች ላይ አንደኛ እዛው ግንዛቤ መፍጠር፣ ሁለተኛ የሚወሰዱ assignment ኦች ካሉ፣ ያልተፈተሹ ጉዳዮች ካሉ እየተወሰዱ እንደ ምክር ቤት እዛ ላይ ጠበቅ ያለ ስራዎች እየተሰሩ ይህ ችግር መላቀቅ የሚያስችል ሁኔታ እስከሚፈጠር ሰፋ ያለ ስራ መሰራት አለበት የሚል እምነት ነው በእኛ በኩል ያለው።
በጣም ነው የምናመሰግነው ሁላችሁንም እንግዶቻችን እዚህ ተገኝታችሁ ሰፋ ያለ ማብራሪያ ስለሰጣችሁን ከልብ እናመሰግናለን። አቶ አሸናፊ ጋኢሚ በሕዝብ ተወካዮች ምክር ቤት የከተማ ልማትና ኮንስትራክሽን ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ናቸው። እንዲሁም ዶክተር ኤፍሬም ተክሌ ደግሞ በስራ ዕድል ፈጠራ ኮሚሽን ኮሚሽነር ናቸው። አቶ ዘነበ ኩሞ የፌዴራል ስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ ዋና ዳይሬክተር ናቸው። እንዲሁም አቶ አብርሃም አሰፋ ደግሞ በራሳቸው የስራ ፈጥረው እየሰሩ ያሉ ግለሰብ ናቸው። ሁላችሁንም ከልብ ነው የምናመሰግነው። ተመልካቾቻችን፣ የእንደራሴ ፕሮግራማችን ዛሬ በዋናነትም ደግሞ በስራ አጥነት ዙሪያ እንዲሁም ስራ ከመፍጠር አንጻር እየተሰሩ ያሉ ስራዎች ምንድን ናቸው፣ እንዲሁም እያጋጠሙ ያሉ ችግሮችና እነዛን ለመፍታት እየተሰሩ ያሉ ስራዎችስ ምን ይመስላሉ በሚል ሰፋ ያለ ውይይት ወደ እናንተ ስናደርስ ቆይተናል። ታሪኩ ታዬ ውይይቱን እየመራው ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጊያለሁ። ጤና ይስጥልን።